ይህን መልእክት በልዩ ልዩ መንገድ የሚደርሳችሁ በጣም እድለኞች ናችሁ። ዛሬ ጌታ ይናገራችኋል። በእውነት አጭር ደቂቃ ነው እግዚአብሔርን ቃል ማካፍለው፣ ከዛ እንጸልያለን። ጌታ መልካም ነው። ቅድም በጸሎት ላይ እንዳነሳሁት ዛሬ የምንማረው በሰማይ ያለው የእግዚአብሔር መቅደስ በሚል ርዕስ ራእይ ምዕራፍ 11 ቁጥር 19 ላይ መነሻ አድርገን አራት ነጥቦች እናያለን። በሰማይ ያለው የእግዚአብሔር መቅደስ በሚል ርዕስ ነው የምንማረው። ራእይ ምዕራፍ 11 ቁጥር 19 ላይ እንደዚህ ይላል። በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑ ታቦት በመቅደሱ ታየ። መብረቅና ድምፅም ነጎድጓድም የምድር መናወጥም ታላቅ በረዶ ሆነ ይላል። ስለዚህ ይህንን ቃል መነሻ አድርገን አራት ነጥቦችን እናያለን። የመጀመሪያው የምናየው ነጥብ የእግዚአብሔር መቅደስ ማለት ምን ማለት ነው? ራሱ መቅደስ ማለት ምን ማለት ነው የሚለውን እናያለን። ይህንን የእግዚአብሔር መቅደስ በተመለከተ በደንብ በዝርዝር እናያለን። ጌታ መልካም ነው። ስለዚህ ከጊዜ ካገኘንና ደግሞ እንትን ካለ የኪዳን ታቦቱ ምን እንደሆነ ከመጀመሪያ ከዘፍጥረት ጀምሮ ጌታ ይረዳናል እናያለን። መብረቅና ድምፅ ነጎድጓድ ሆነ ይላል። ይህስ ምን ለማለት ነው የሚለውን እናያለን። መጨረሻ ላይ ይህንን ሁኔታ ከሕይወታችን ጋር እንዴት እናዛምደዋለን የሚለውን አራት ነጥቦች አይተን በዋናነት ግን ዛሬ የእግዚአብሔር ቤተ መቅደስ የሚለውን በደንብ ዝርዝሩን አይተን እንጨርሳለን። ጌታ መልካም ነው። ከመጀመሪያው እንጀምር። የእግዚአብሔር መቅደስ ማለት ምን ማለት ነው የሚለው ሀሳብ እናያለን። አንደኛው ይሄ ሀሳብ ነው። የእግዚአብሔር መቅደስ ማለት ምን ማለት ነው? ይህንን መልእክት ሳዘጋጅ በጣም ከዚህ በፊት ሳጠናው እንደዚህ ያልተረዳሁትን የሐዋርያት ሥራ ምዕራፍ 7 በጣም በድንቅ ነበር ጌታ ሲገልጥልኝ የነበረው። ከሱ ቃል እንነሳለን። የእግዚአብሔር መቅደስ ማለት ምን ማለት ነው የሚለው እኔ የምፈልገው ሐዋርያት ሥራ ምዕራፍ 7 ቁጥር 44 ያለውን ቃል ነው መነሻ የማደርገው። ነገር ግን ከላይ ጀምሮ ሐዋርያት ሥራ ምዕራፍ 7 ታሪኩ ምንድን ነው? እስጢፋኖስ በኃይል በመንፈስ ቅዱስ ኃይል ወንጌልን እየሰበከ በነበረበት ጊዜ የነፃ አውጪ ምኩራብ የሚባል አባላት ተነሱበት። ምክንያቱም በኃይል በስልጣን ስለሆነ ኢየሱስን የሚሰብከው ሲነሱበት ግን ሊቋቋሙት አልቻሉ። ይሰብክበት የነበረው ኃይልና ጥበብ ሊቋቋሙት አልቻሉ። ስለዚህ ያላቸው ዕድል በሐሰት መክሰስ ነው እና ማስወገር ነው። ስለዚህ እግዚአብሔርንና ሙሴን ሰድቧል በሚል ክስ አቀረቡበት፣ የሐሰት ክስ አቀረቡበት። ይሄ ክስ ደግሞ ትክክል ከሆነ ምንድነው የሞት ቅጣት በድንጋይ ተወግሮ ይገደል ነው የሚለው፣ እግዚአብሔርን የሰደበ ማለት ነው። ስለዚህ ለዛ ክሱ ምላሽ መስጠት ስላለበት ካህናቱ በተሰበሰቡበት፣ መሪዎች በተሰበሰቡበት እስቲ እንዲህ አይነት ክስ ቀርቦብሃል ስለ ራስህ ተናገር ተብሎ ሲናገር የተናገረው ምዕራፍ 7 ከ1 ጀምሮ የተናገረውን ክፍል ነው የሚያሳየው። እና በጣም የሚገርም የታሪክ እውቀት እንዳለው እንደምታውቁት እስጢፋኖስ ዲያቆን ነው። የተመረጠው ወጥ እንዲጨልፍ ነው ማለት ነው። በቅዱሳን መካከል ቅሬታ ስለተነሳ በአግባቡ ምግብ ስለማይታደል ሰባት ሰዎች፣ ሰባት ዲያቆናት እንደተመረጡና በሐዋርያት እጅ ተጭኖ ከነዛ ውስጥ ጥበብ የሞላባቸው በመንፈስ ቅዱስ የተሞሉ ከሰባቱ ሰዎች አንዱ እስጢፋኖስ እንደሆነ፣ አገልግሎቱ ድቁና እንደሆነ መጽሐፍ ቅዱሳችን ይነግረናል ምዕራፍ 6 ላይ። እና ግን እሱ በኃይልና በመንፈስ ቅዱስ ተሞልቶ እንግዲህ የመጀመሪያው ከሐዋርያት ቀድሞ መስዋዕት የሆነውና ስለ እግዚአብሔር ስለ ክርስቶስ ወንጌል የተሰዋው ይህ እስጢፋኖስ ነው። እና በኃይል የቃሉ እውቀት ከመጀመሪያ ከአባቶቻችን ያለው የመጽሐፍት እውቀት በጣም የሚደንቅ ነው።
ሐዋርያት ሥራ ምዕራፍ 7ን ብናነበው ቤታችን ሙሉውን እናነበዋለን። ግን በጣም እዚህ ብንጀምረው ጥሩ ይመስለኛል። ጌታ መልካም። ሐዋርያት ሥራ ምዕራፍ 7። ሃሌሉያ። እና በጣም ከ2 ጀምሮ፣ ወንድሞችና አባቶች ሆይ ስሙ፣ የክብር አምላክ ለአባታችን ለአብርሃም በካራን ሳይቀመጥ ገና በሁለት ወንዝ መካከል ሳለ ታየና ከሀገርህ ከዘመዶችህ ወጥተህ እኔ ወደማሳይህ ወደ ማንኛውም ምድር ና አለው። በዚህ ጊዜ ከከለዳውያን አገር ወጥቶ በካራን ተቀመጠ እያለ ታሪኩን ከአብርሃም ጀምሮ ይተርክላቸዋል። ከዛ ከአባቱ ሞት በኋላ አሁን ወደ ሰፈራችሁበት እናንተ ወደምትኖሩበት ወደ ከነዓን ምድር መጣ። ከዛ ረሃብ ሲነሳ ወደ ግብፅ ገባ። ከዛ ደግሞ ከግብፅ መጥቶ ይህንን ምድር ለአንተና ለዘርህ እሰጣለሁ ብሎ እግዚአብሔር ማለለት። ነገር ግን ስንዝር ያህል መሬት አልሰጠውም ነበር ለአብርሃም። ግን ለዘርህ እሰጣለሁ ብሎ ማለለት። ከዛ አብርሃም ደግሞ ከሞተ በኋላ ለይስሐቅ ያንን አጸና። ይስሐቅ ለያዕቆብ፣ ያዕቆብ ደግሞ ለ12ቱ፣ 12ቱ ደግሞ በዮሴፍ ቀንተው፣ በወንድማቸው ቀንተው ወደ ግብፅ ሸጡት ይላል። በግብፅ ሳለ እግዚአብሔር ለዮሴፍ ሞገስ ሰጠው። ከዛ ደግሞ በዮሴፍ ምክንያት እዛ የገባው ሕዝብ ከግማሽ ሚሊዮን በላይ በዛ። ከዛ በሙሴ አማካኝነት ተመርተው ወደዚህ ማርና ወተት ወደምታፈሰው ምድር ለመምጣት ጉዞ ጀመሩ። ነገር ግን ሙሴ በምድረ በዳ እያለ እግዚአብሔር አንድ ትእዛዝ አዘዘው። ሃሌሉያ። እና ከዛ ክፍል ጀምሮ ያለው፣ ኢየሱስ ጌታ። ሃሌሉያ። ቁጥር 44፣ ቁጥር 44፣ እንዳየው ምስል አድርጎ ይሰራት ዘንድ ሙሴ ተናግሮ እንዳዘዘው የምስክር ድንኳን ከአባቶቻችን ዘንድ በምድረ በዳ ነበረች ይላል። ለመጀመሪያ ጊዜ የምስክር ድንኳን የእግዚአብሔር ቤት የተሰራው በሙሴ አማካይነት ነው። በሙሴ አማካይነት ነው። ሙሴን ወደ ተራራ አውጥቶ በተራራ ላይ አሳየው። በሰማይ ያለውን መቅደስ ምሳሌ አሳየውና በዚህ ምሳሌ መሰረት ለመስራት ተጠንቀቅ ብሎ ያቺን የመጀመሪያውን የእግዚአብሔር ማደሪያ፣ የመንፈሱ ማደሪያ የሆነችውን የመጀመሪያው ድንኳን በሙሴ እንደተሰራች መጽሐፍ ይነግረናል። ከዛ በምድረ በዳ ነበረች ካለ አባቶቻችንም ደግሞ በተራ ተቀብለው ያቺን ቤት ያቺን ድንኳን እግዚአብሔር በፊታቸው ያወጣቸውን አሕዛብ አገር በያዙ ጊዜ ከኢያሱ ጋር አገቧት፣ እስከ ዳዊት ዘመን ድረስም ኖረች። እርሱ በእግዚአብሔር ፊት ሞገስ አግኝቶ ለያዕቆብ አምላክ ማደሪያን ያገኝ ዘንድ ለመነ። ቤት ልስራ አለ። ምክንያቱም የእግዚአብሔር ታቦት በድንኳን ነበር፣ ዳዊት ግን በዝግባ ቤት ይኖር ነበር። ስለዚህ እኔ በዝግባ ቤት እየኖርኩ እንዴት የእግዚአብሔር ታቦት በድንኳን ያድራል? ለእግዚአብሔር ቤት መስራት አለብኝ ብሎ ነቢዩን ሲጠይቀው እግዚአብሔር ከአንተ ጋር ነው፣ ደስ ያለህን አድርግ አለው። ከዛ ነቢዩ ከዳዊት ሲመለስ እግዚአብሔር ለነቢዩ ለዳዊት ባለራዕይ እንዲህ አለው፣ ቤት የሚሰራልኝ እሱ አይደለም፣ ከእሱ በኋላ የሚነሳ አለ፣ እሱ ነው የሚሰራልኝ። እሱ ብዙ ደም አፍስሷል። ስለዚህ የኔን ቤት ሊሰራ አይችልም። የሰላም ሰው ይነሳ፣ እሱ ቤቴን ይሰራል ብሎ ትንቢት ተናገረ። ስለዚህ እስጢፋኖስ ምን አለ? ሃሌሉያ፣ ሃሌሉያ። ይህንን ጌታ መልካም ነው። እርሱ በእግዚአብሔር ፊት ሞገስ አግኝቶ ለያዕቆብ አምላክ ማደሪያን ያገኝ ዘንድ ለመነ። ነገር ግን ሰለሞን ቤት ሰራለት ይላል። ስለዚህ ቤቱን የሰራው የእግዚአብሔር ቤት የሚባለውን የመጀመሪያውን ቤተ መቅደስ የሰራው በምድር ላይ ሰለሞን ነው ማለት ነው።
ስለዚህ በፊት ድንኳን ነበር፣ አሁን በሰለሞን ጊዜ ቤት ሆነ ማለት ነው። ስለዚህ ያ የእግዚአብሔር ቤት ይባላል። ግን ነቢዩ ምን ብሏል ይላል? ጌታ መልካም ነው። ነገር ግን ነቢዩ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት። ለእኔ ምን አይነት ቤት ትሰሩልኛላችሁ? ይላል ጌታ። ወይስ የማድርበት ስፍራ ምንድን ነው? ይህንንስ ሁሉ እጄ የሰራች አይደለምን? እንዳለ ልዑል የሰው እጅ በሰራው አይኖርም ብሎ ነቢዩ የተናገረበት ክፍል አለ። ስለዚህ ሰለሞን የሰራው ያ በወርቅ አንቆጥቁጦ የሰራው ያ ድንቅ ቤተ መቅደስ የእግዚአብሔር ስም የሚጠራበት እንጂ እግዚአብሔር የሚኖርበት እንዳልሆነ በዚህ ክፍል ላይ እናነባለን። ስለዚህ እውነተኛው ቤት፣ እውነተኛው ቤተ መቅደስ አልተሰራም ነበር ማለት ነው። እግዚአብሔር ለዘላለም የሚኖርበት በገዛ እጁ እግዚአብሔር የሰራው ቤት፣ ኢየሱስ ጌታ ነው። ያ ነው በሰማይ ያለችው ቤተ መቅደስ የተባለው። በምድር ላይ የተሰሩት የሙሴን ድንኳን የሰለሞንን ቤተ መቅደስ በሰማይ ባዩት ራእይ መሰረት ነው። የመጀመሪያውን ያየው ራእይ ያየው ሙሴ ነው። ሁለተኛውን ዳዊት ነው ያየው። እንዳለ ዲዛይኑ እንዴት እንደሚሰራ፣ ካህናቶቹ እንዴት እንደሚቆሙ፣ ታቦቱ እንዴት እንደሚቀመጥ ሁሉም ዲዛይኑ የሰጠው በራእይ የገለጠለት ለዳዊት ነው። ዳዊት ባለ ራእይ ነው። ስለዚህ ነገር ግን ይህንን በራእይ የገለጠለትን ዳዊት አልሰራውም። የሰራው ሰለሞን ነው። ሰለሞንም የሰራው ሰርቶ ከጨረሰ በኋላ ሰማየ ሰማያት ሊይዙ አይችሉም። ይህ የሰራው ቤትማ ምን ያህል ያንስ፣ እንደው ስም ይጠራበት፣ እንደው በዚህ ስፍራ የሚጸለየውን ጸሎት ከላይ ከማደሪያ ከአርያም ሆነ ስማ ብሎ ጸሎት ጸለየ። ስለዚህ ያንን ጸሎቱን ሰማለት። በብሉይ ኪዳን በሰለሞን ቤተ መቅደስ ሰዎች ከኢትዮጵያ ድረስ እየሄዱ በኢየሩሳሌም ጸሎታቸውን እዛ ካደረሱ ይሰማ ነበር። ተማርከው እንኳን ወደ ሌላ ሀገር ሲሄዱ መስኮታቸውን ዓይናቸውን ወደ ኢየሩሳሌም አድርገው ወደ ኢየሩሳሌም አዙረው ሲጸልዩ እነ ዳንኤልን እናያለን። በባቢሎን ምርኮ ጊዜ ወደ ኢየሩሳሌም አዙረው ሲጸልዩ ጸሎታቸው ይሰማ ነበር። ያ የኪዳን ስፍራ ነው። በስሜ የተጠራው ሕዝቤ ራሱን አዋርዶ ቢጸልይ፣ በዚህ ስፍራ ቢጸልይ እኔ ከላይ ከማደሪያዬ ሆኜ እሰማዋለሁ ያለው። ስለዚህ የእግዚአብሔር ቤተ መቅደስ ስናስብ በሰው እጅ የተሰራው ልናስብ አይገባም፣ ልናስብ አይገባም። ምክንያቱም ሙሴን ሲለው በሰማይ እንዳየው ምሳሌና ጥላ ለመስራት ተጠንቀቅ ነው ያለው። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። እና ሰለሞን የሰራው ቤተ መቅደስ እጅግ ታላቅ ቢሆንም ነገር ግን ነቢዩ የጠቀሰውን እዚህ እስጢፋኖስ የጠቀሰውን ወደ ኢሳይያስ 66 ሄደ። ኢሳይያስ 66 ላይ ነቢዩ ምንድን ነው ያለው? ኢሳይያስ 66:2 ላይ እንደዚህ አለ። ነገር ግን ወደዚህ ከዛ በፊት ከቁጥር 1 ጀምሮ እናነባለን። ምክንያቱም ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት። እየተማርን ያለነው ስለ እግዚአብሔር ቤተ መቅደስ ነው። እንዳትረሱት፣ ኢየሱስ ጌታ ነው። ስለ እግዚአብሔር መኖሪያ ነው። ስለ እግዚአብሔር ማደሪያ ነው። ስለዚህ ኢሳይያስ 66 ከቁጥር 1 ጀምሮ እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበትስ ስፍራ ምንድን ነው? እነዚህን ሁሉ እጄ ሰርታለችና እነዚህ ሁሉ የኔ ናቸው ይላል እግዚአብሔር። ሃሌሉያ። ስለዚህ ያ ሰለሞን የሰራው ቤትም የእግዚአብሔር ማደሪያ ሊሆን አይችልም። ሃሌሉያ ሃሌሉያ። ስለዚህ እግዚአብሔር የት ነው የሚያድረው? የእግዚአብሔር መኖሪያ የት ነው? ቁጥር 2ን እናንብበው እስቲ። ነገር ግን ወደዚያ ወደ ትሑት፣ መንፈሱም ወደ ተሰበረ፣ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። ኢየሱስ ጌታ ነው። እግዚአብሔር የሚኖረው መንፈሱ ወደ ተሰበረ፣ በቃሉ ወደሚንቀጠቀጥ የእግዚአብሔር ማደሪያ ሰው ነው። ኢየሱስ ጌታ ነው።
እንጂ ሰው በሰራው ሕንፃ እግዚአብሔር አይኖርም። እግዚአብሔር የሚኖረው የት ነው? በቃሉ ወደሚንቀጠቀጥ፣ በዛ ሰው ቃሉን ወደሚያከብር። ቅድም በኃይል ስጸልይ ነበር ስለ እግዚአብሔር ቃል። ጌታ ኢየሱስ አለ፣ ምን አለ? ሕዝብ ቃልህን ረስቷልና፣ ጠላቶቼ ቃልህን ረስተዋልና የቤት ቅናት ይበላኛል። ኢየሱስ ጌታ ነው። ይሄ ቃል ሲተው ሰው እግዚአብሔር በእርሱ ማደር የለም አይችልም። ምክንያቱም ቃሎቼ በእናንተ ቢኖሩ እናንተ በቃሌ ብትኖሩ ነው የሚለው። ሃሌሉያ። እግዚአብሔር በውስጡ አለ ማለት አንድ ሰው ቃል አለው ማለት ነው። ይሄ ቃል ውስጡ አለ ማለት ነው። ቃልም እግዚአብሔር ነበረ ስለተባለ፣ ስለዚህ ይሄ ቃል ያለው ሰው ነው እግዚአብሔር በእርሱ የሚኖረው። ወደዚህ ቃል በዚህ ቃል ወደሚንቀጠቀጥ ነው እግዚአብሔር በእርሱ የሚኖረው። እና እንደዚህ አይነት ሰዎች ደግሞ ይሰደዳሉ። ቃሉን በማያከብሩ፣ ቃሉን በማይወዱ፣ የእግዚአብሔርን ቃል እንደ እግዚአብሔር ቃልነቱ በማይቀበሉ ሰዎች ይሰደዳሉ። ለዚህ ነው ቁጥር 5 ላይ እንደዚህ ይላል፣ በቃሉ የምትንቀጠቀጡ፣ ኢሳይያስ 66 ላይ ያለው፣ በቃሉ የምትንቀጠቀጡ ሆይ የእግዚአብሔርን ቃል ስሙ፣ የጠሏችሁ ስለ ስሜም ያባረሯችሁ ወንድሞቻችሁ ደስታችሁን እናይ ዘንድ እግዚአብሔር ይክበር ብለዋል፣ ነገር ግን ያፍራሉ። ሃሌሉያ! ነገር ግን ያፍራሉ። እስቲ እግዚአብሔር ይክበርና፣ እስቲ ቃሉ ይክበርና፣ እስቲ ደስ ሲላችሁ እኔ ብለው ያሳደዷችሁ፣ እናንተ ግን በቃል የምትንቀጠቀጡ መኖሪያ ላረጋችሁ የመረጥኳችሁ እናንተ የእግዚአብሔር ቤቶች፣ ሃሌሉያ። የእግዚአብሔር ቤት በቃሉ የሚንቀጠቀጥ ቃሉን የሚያከብር እግዚአብሔር በእርሱ ይኖራል። ሃሌሉያ ሃሌሉያ። ኢየሱስ ምን አለ? አንድ ጊዜ ታስታውሳላችሁ? በመጀመሪያ የቤት ቅናት ይበላኛል ባለበት ስፍራ ላይ፣ ያ ቃል በተፈጸመበት ስፍራ ላይ ወደ ኢየሩሳሌም ለፋሲካ በዓል ሄደው ቤተ መቅደሱን መነገጃ አድርገውታል። ስለዚህ ጅራፍ አበጀና አባረረ። ቤቴ ለሕዝቦች ሁሉ የጸሎት ቤት ይሆናል ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት አለ። እና እንደዛ ሲል ይህንን ለማድረግ ማን ስልጣን ሰጠ? ምንስ ምልክት ታሳየናለህ ብለው ሲጠይቁት ኢየሱስ ምን አለ? ይህንን ቤተ መቅደስ አፍርሱት፣ በሦስተኛው ቀን አነሳዋለሁ ሲላቸው ያሰቡት እነሱ በሰው እጅ የተሰራው በነዘሩባቤል እጅ የተሰራው 46 ዓመት የፈጀው ስለዛ ቤተ መቅደስ ነው። እና ይህ 46 ዓመት የፈጀው ቤተ መቅደስ እንዴት አንተ በ3 ቀን ታስነሳዋለህ ብለው ሲናገሩ የዮሐንስ ወንጌል ጸሐፊ ሐዋርያ ዮሐንስ ምን አለ? እርሱ ግን ስለ ሰውነቱ ይናገር ነበር፣ ስለ ሰውነቱ። ስለዚህ የእግዚአብሔር ቤተ መቅደስ ማለት ሰውነታችን ነው። እናንተ የመንፈስ ቅዱስ ማደሪያዎች፣ የእግዚአብሔር ቤቶች፣ ይሄ ስጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ ነው። ይሄ ቤተ መቅደስ ነው። የእግዚአብሔር ቤተ መቅደስ ቅዱስ ነው። ስለዚህ ስለ ሰውነቱ ይናገር ነበር። እግዚአብሔር የሚኖረው የመለኮት ሙላት በሰውነት ተገልጦ የሚኖረው በክርስቶስ በኢየሱስ ነው። ክርስቶስ ደግሞ ያለው በእኛ ውስጥ ነው። ስለዚህ እኛ የእግዚአብሔር ቤቶች ነን። በሰማይ ያለው የእግዚአብሔር ቤተ መቅደስ የተባለው ያ እግዚአብሔር ለዘላለም የሚኖርበት የቀደሰው መቅደስ እኛ ነው። ኢየሱስ ጌታ ነው። ከክርስቶስ ጋር የተነሳ በሰማይ ስፍራ በአብ ቀኝ የተቀመጠ እኛ የእግዚአብሔር ቤቶች ነን። የእግዚአብሔር ቤት ደግሞ ቅዱስ ነው። ሃሌሉያ። ስለዚህ ዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ ኢየሱስ ምን አለ? ኢየሱስም መለሰ አለው፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። ስለዚህ እግዚአብሔር የሚኖርበት ማን ነው? ኢየሱስን የሚወድ ነው። ኢየሱስን የሚወድ ደግሞ ምን ይጠብቃል? ቃሉን ይጠብቃል። በቃሉ ይንቀጠቀጣል፣ ቃሉን ያከብራል። ታውቃላችሁ፣ ሳኦል እኮ ንጉሥ እንዳይሆን የተናቀው ይህንን ቃል ንቆ እኮ፣ የእግዚአብሔርን ቃል ንቀሃልና ንጉሥ እንዳትሆን ናቀ። ይህንን ቃል ንቆ የከበረ የለም። ይህንን ቃል የሚያከብር የእግዚአብሔር መኖሪያ ይሆናል። እግዚአብሔር በእርሱ የሚኖር ደግሞ አሸናፊ ነው። ለዚህ ነው ወዳጆች ሆይ አሸንፋችኋል ይላል። በዓለም ካለው በእናንተ ውስጥ ያለው ይበልጣልና። ሃሌሉያ። በእኛ ውስጥ ያለው ማን ነው? የእግዚአብሔር ቃል ነው። በእኛ ውስጥ ያለው ማን ነው? መንፈስ ቅዱስ ነው። በእኛ ውስጥ ያለው ማን ነው? አብ ነው። ስለዚህ በዓለም ካለው ይበልጣል። አሸናፊ ሆነናል። ኢየሱስ ጌታ ነው። የመጨረሻው ጥቅሳችንን እናንብብና እንጨርስ። ኢየሱስ ጌታ ነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 15። አንደኛ ዮሐንስ ምዕራፍ 4 ቁጥር 15። በዚሁ ከራሳችን ጋር እናዛምደዋለን። እንዴት ነው ታዲያ የእግዚአብሔር ቤተ መቅደስ መሆን የሚቻለው? እግዚአብሔር እንዴት ነው በእኛ ውስጥ ሊኖር የሚፈቅደው የሚፈልገው? እግዚአብሔር በማን ውስጥ ነው የሚኖረው? የእግዚአብሔር ቤተ መቅደሶች ማን ናቸው? ማደሪያዎቹ ማን ናቸው? ዘማሪው የዘመረው ማደሪያዎች እንደምን የተወደዱ ናቸው፣ በቅዱስ ቃል በመንፈስ የቀደስካቸዋል፣ በደም የቀደስካቸው ማደሪያዎች የምትኖርባቸው ያለው ቁጥር 15 ላይ እንደዚህ ይላል፣ ኢየሱስ የእግዚአብሔር ልጅ እንደሆነ የሚታመን ሁሉ እግዚአብሔር በእርሱ ይኖራል። የእግዚአብሔር መኖሪያ ማን ነው? ኢየሱስ የእግዚአብሔር ልጅ ነው ብሎ የሚያምንና የሚመሰክር። ታውቃላችሁ አይደል? ሰዎች ሲጠመቁ ይህንን ቃል ነው የሚያውጁት። ይህንን ቃል ያላወጀ መጠመቅ አይችልም። ታስታውሳላችሁ? ኢትዮጵያዊ ጃንደረባ ፊልጶስ ከሰበከለት በኋላ በመንገድ እየሄዱ እያለ ውሃ አየ። እነሆ ውሃ እንዳልጠመቅ ምን ይከለክለኛል? በፍጹም ልብ ብታምን ተፈቅዷል። ከዛ ኢየሱስ የእግዚአብሔር ልጅ እንደሆነ አምናለሁ። ሃሌሉያ። በዚህ ያላችሁ፣ በዚህ ሚዲያ የምትከታተሉ ኢየሱስ ጌታ ነው። ኢየሱስ የእግዚአብሔር ልጅ እንደሆነ የምታምኑ እንኳን ደስ አላችሁ። ኢየሱስ ጌታ ነው። እግዚአብሔር በእናንተ ይኖራል። የመለኮት ሙላት በእናንተ ይኖራል። የገዥነትና የአለቆች ሁሉ ራስ የሆነው ኢየሱስ፣ የመለኮት ሙላት በሰውነት ተገልጦ የሚኖረው ኢየሱስ በእናንተ ይኖራል። የክብር አባት በእናንተ ይኖራል። ለምን? እናንተ ኢየሱስ የእግዚአብሔር ልጅ ነው ብላችሁ አምናችኋል። አምናችሁ በአንደበታችሁ መስክራችኋል። ስለዚህ ተጠምቃችኋል። በውሃ ተጠምቃችኋል። በመንፈሱ ተጠምቃችኋል። ስለዚህ እግዚአብሔር በሰማይ ያለው የእግዚአብሔር ቤተ መቅደስ የተባለው እናንተ ናችሁ። አካሉ እናንተ ናችሁ። ቤተ ክርስቲያን ናት። በኢየሱስ የእግዚአብሔር ልጅነት የምታምኑ። ሃሌሉያ ሃሌሉያ። አባት ሆይ እናመሰግንሃለን። ስለረዳሃን እናመሰግንሃለን። በቃል ስለተናገርከን እናከብርሃለን። ሃሌሉያ። እንወድሃለን። ኢየሱስ የእግዚአብሔር ልጅ እንወድሃለን። በእውነት ቃል እውነት ነው። በእውነት ስለቀደስከን እናከብርሃለን። የእግዚአብሔር ልጅ ኢየሱስ፣ አንተ የእግዚአብሔር ልጅ እንደሆንክ በማመን ብቻ ያንተ ቤተ መቅደሶች መሆን ችለናል። ያንተ ማደሪያዎች መሆን ችለናል። አንተ ለዘላለም ልትኖርብን የመረጥከን፣ በመንፈስ የምታድርብን አንተ የናዝሬቱ ኢየሱስ እናከብራለን፣ እናመሰግናለን። ስላስተማርከን ተመስገን። ደግሞ ቀሪው ሰዓታችንን እንድትቆጣጠር፣ በዚህ ቃል እውነት ዘመናችን እንዲያልቅ፣ በእውነት ያንተ መኖሪያ መሆናችንን ያንተ ማደሪያ መሆናችንን አውቀን ይህንን ደግሞ እስከ መጨረሻው ጠብቀን ቤትህ ሆነን እንድንፈጽም ጸጋህን አብዛለን። ይህንን ቃል የሰሙ ሁሉ ጸጋ ይብዛላቸው። እስከ መጨረሻው በዚህ ቃል እውነት ይጽኑ። በጌታ በኢየሱስ ስም አሜን።